እንግዶቻችን በኢትዮጵያ ታዋቂ ከሆኑት ኮሜዲያን ወይም ቀልደኞች መካከል ዋነኞቹ ደረጀና ሀብቴ ናቸው። እንኳን ደህና መጣችሁ ደረጀና ሀብቴ።
ከየት?
ከቤታችሁ ወደኛ ስቱዲዮ።
እሺ፣ እንኳን ደህና ቆየሽን።
አብራችሁ መስራት ከጀመራችሁ ምን ያህል ጊዜ ሆናችሁ?
እንግዲህ አቶ ሀብቴ ጀምርና ከዛ እኔ እረዳዋለሁ።
ግን በመጀመሪያ ቆይ፣ ደረጀና ሀብቴ ነው የሚባለው ብዙ ጊዜ። ደረጀማ የአባት ስም?
ደረጀ ኃይሌ።
ሀብቴ ምትኩ።
እሺ፣ አሁን ወደ ጥያቄው እንመለስ።
እንግዲህ በጋራ ሆነን በአክሲዮን ተደራጅተን አብረን መስራት ከጀመርን 1997 የካቲት ሲመጣ 19ኛ ዓመታችንን እንደፍናለን።
በጣም ብዙ ነው።
አዎ፣ 19 ነው።
ስራ ከጀመርን ነው እድሜያችንን አትጠይቂን እንጂ።
እና ተጣልታችሁ አታውቁም? በዚህ በ19 ዓመት ውስጥ?
እንግዲህ
ግጭት ይኖራል መቼም።
እግርና እግርም ይጋጫል። ግን አለ አይደለ ለስራ ብለሽ የምትጋጩ ነገር አለ። ስራውን የበለጠ ለማሳመር የምትጋጩ ነገር አለ። ይሄ እንደ ግጭት አንቆጥረውም። የበለጠ ጥሩ ነገር ለመስራት ስለሆነ ግጭቶች ጥሩ ነገርን ይፈጥራሉ። በዚህ ምክንያት ብዙ ጊዜ ድራማ ላይ ተጋጭተን እናውቃለን።
እስቲ እንዴት ነው ስትጋጭ ነው መስማት ፈልጋለሁ።
ለምሳሌ እኔ ፖሊስ ሆኜ ብሰራ እሱ ሌባ ሆኖ ከሰራ ያው መጋጨታችን አይቀርም ማለት ነው። ሌላው ደግሞ ምግብ ለማብሰል ከፈለግሽ ክብሪቱ ካልተጫረ ውጤት አያመጣም። ስለዚህ አንዳንድ ጊዜ መጋጨት አለ። መጋጨት ማለት ጥሩ ነገር ለማምጣት ማለት ነው።
እኮ ለምሳሌ አሁን እንዴት ተጣላችሁ እስቲ?
ለምሳሌ አንዳንዴ የተወሰኑ
የሆነ ነገር ትዝ ይበላችሁ አንዴ የተጣላችሁበት።
ጭውውት ስንሰራ ለምሳሌ ጭውውት ስንሰራ ወይም ስናስብ ሀሳብ እሱ ከመጣ እኔ ሳዳብረው፣ እኔ ሲያዳበርኩትን እሱ ሲጨምረው እንደዚህ እንደዚህ እንልና አጨራረሱ ላይ የእሱ የራሱ መንገድ አለው፣ እኔም ደግሞ የራሴ መንገድ አለኝ። እና አጨራረሱ በዚህ መንገድ ቢሆን ይሻላል፣ አይ በዚህ መንገድ ቢሆን ይሻላል፣ no no በዚህ በኩል ቢሆን የበለጠ ያምራል፣ no በዚህ በኩል ሲሆን በቃ ከዚህ የተጋጨንበት ጊዜ አለ። እንደዚህ ብለን ግን ሁለታችንም ይሄን ነገር የምንለው ለምንድን ነው? ጥሩ ነገር ለመስራት ጥሩ ነገር ለማቅረብ ስለሆነ እንደ ግጭት አንቆጥረውም። ግን አንዴ ትዝ ይለኛል የሆነ የሆስፒታል ጭውውት ነው ምናምን ነገር ለመስራት አጨራረሱ በጣም አከራክሮን ነበረ እና በጣም ረዥም ሰዓት ነው የተከራከርነው። ተከራከርን፣ ያው ግጭት እንበለው እንጂ ተከራከርን። ከዛ በጋራ በወሰንነው ነገር ጨረስን። በቃ ይሄንን ነው የማስታውሰው። ታስታውሳለህ እንዴ?
ይኸው ነው እንግዲህ ግጭት የሚባለው እንግዲህ በእኛ አማርኛ ጥሩ ወደ ጥሩ ነገር ላይ ለመድረስ የምናደርገው ፍትጊያ ነው። ይኸው ነው።
እንዴት ተገናኛችሁ?
ዛሬ ነው
የመጀመሪያዋን ዕለት።
ከዛሬ 19 ዓመት በፊት በድሮ አጠራር ከፍተኛ የሚባል አለ ወይም በከፍተኛ የስነ ጽሁፍ ውድድር ነበር። ከዛ ወደ ቀጠና አልፈን ነበር። በቀጠና በተደረገ የስነ ጽሁፍ ውድድር አጋጣሚ ከ1 እስከ 3 ባለው ውስጥ ደረጃችን ነበር። ከዛ በኋላ ወደ ቲቪ ብቅ አልን፣ በጋራ መስራት ጀመርን። እስካሁን ድርጅቱ ትርፋማ ነው።
ምን ተባባላችሁ መጀመሪያ ስትገናኙ?
ላልከዳሽ ቃል አለኝ።
ዘፈኑ ነው የዛኔ ያልወጣማ እሱ ዘፈኑ።
በምናብ ነው፣ በምናብ ወደፊት ይወጣል በሚል።
ሀብትሽ በሀብቴ ተባባልን።
ሀብትሽ በሀብቴ ተባባልን።
ደረጀ በሀብቴ ተባለ።
ተፈራረምን። ታህሳስ 1979 ነው። እዚህ ገነት ሆቴል አካባቢ 09 የሚባል አዳራሽ እዛ ነው ለመጀመሪያ ጊዜ የተገናኘ ነውም የተዋወቅ ነውም። ከዛ በፊት ግን በተለያዩ ጋዜጦች ላይ የተወሰኑ ነገሮችን እንጽፍ ነበረ እና ስንጽፍ ጋዜጣ ላይ እሱ የሚጽፈውን ጽሁፍ ሳይ እኔ ሰፈር አካባቢ ያለውን ነገር ነው የሚጽፈው። እኔም ስጽፍ እሱ የሚያየው አካባቢ ነው። ይሄ ልጅ እዚህ ሰፈር ነው ማለት ነው እላለሁኝ። እሱም ይሄ ልጅ ለካ እዚህ ሰፈር ነው እንባባላለን እና ሳንተዋወቅ ማለት ነው። ያኔ ስነ ጽሁፍ ዝግጅት ላይ እዛ ተያየን፣ ዝግጅቱ ላይ ማለት ነው። ከዛ በቃ አክሲዮኑ ከዛን ሰዓት ጀምሮ አንድ ላይ።
ቤተሰቦቻችሁ ምን ይላሉ? አሁን የደረጀ ቤተሰብ የሀብቴን ቤተሰብ ያውቃል?
በጣም ከመተዋወቃቸው የተነሳ እናቶቻችን ሲኒማ አምባሳደር አብረው አይደል የሚገቡት?
እንደውም በር ላይ እኮ አሁን ወረፋ ይዘው አላይሻቸውም እንጂ ወረፋ ይዘው ነበር።
በጣም ከመግባባታቸው የተነሳ ማለት ነው። ቤተሰብ ናቸው። በዓልም ምንም በብዙ ነገር ይጠያየቃሉ። እንደውም ከኛ በላይ ያስቀኑናል።
እንደውም ከዚህ ቀደም ባለው ዓመታት ወደ 8 ዓመት 9 ዓመት የእናቶች ቀን በሚል በየቤታችን ጀምረን ነበር። ይሄ አሁን በአንዳንድ አካባቢዎች ተለምዷል። ከአንድ አቅጣጫ አንድ ሽማግሌ ሰውዬ በጣም በሚገርም ሁኔታ እየሮጡ ይመጣሉ፣ ይተነፍሳሉ። በጣም አውሬ የሆነ ነገር የሚያባራቸው ነው የሚመስሉት። ከፊት ለፊታቸው ሌላ ወጣት አያቸው። ጤና ይስጥልኝ የኔ አባት። ረጋ ይበሉ፣ ረጋ ይበሉ አባት።
አቤት።
ረጋ ይበሉ። ምን ሆነዋል? ረጋ ይበሉ አባት።
ወይ ጉድ!
ምን ሆኑ?
እዚያ
እዚህ ቁልቁለቱ ላይ እኮ ነው። የሆነ ወጠምሻ ደረቱን የነፋ ወጠምሻ የሆነ ወጣት ልጅ አገኘኝ።
ነጠቁት?
አይ መንጠቅ አገኘ አስቆመና አባት አለኝ።
እሺ። እርሶን?
አዎ።
ምን አሉት?
ከዛ እኔም አቤት አልኩኝ።
ቀጥሉ።
ከዛልህ ሰዓት ስንት ነው አይለኝም።
እርሶን?
አዎ።
ምን አሉት?
ከዛ እኔም መቼ ሰዓት እጄን አየሁና 7 ሰዓት ማለት።
በጣም ጥሩ። እሺ ምን አለ ታዲያ?
ትንሽ ቆየና እሱም ልክ 7 ሰዓት 5 ሲሆን አፍንጫህን ነው የምልህ አይለኝም።
እርሶን?
ወይ ግደሉ።
እርሶን?
አዎ።
ታዲያ ምን አስቸኩሎታል? ገና እኮ ለሰባት አምስት ጉዳይ ነው።
ወይ ዘመን ወይ
ብዙ ፈጠራዎችን የሚያወጣው ከሁለታችሁ ደረጀ ነህ ወይስ ሀብቴ?
ደረጀ 100%፣ እኔም 100%።
እኩል ነው።
አክሲዮናችን እኩል ነው።
የኔ የሚባል ነገር የለም።
የኔ የምንለው ነገር የእሱ የራሱ ሞባይል፣ የራሴ ሞባይል፣ በቃ ይሄ ነው። ወይ የኔ ሰዓት ወይ የሱ ሰዓት ነው የኔ ምናምን የምንለው እንጂ ማንኛውም ነገር የጋራ ነው። ቅድም አንስቼው ነበረ። ማንኛውም ነገር መነሻ ነገር ከህብረተሰቡ ነገር ውስጥ እናገኛለን። ያንን መነሻ ማዳበር ብቻ ነው በቃ።
ሌላው ቀርቶ የኔ ስም የምንለው የለም። ደረጀ ሲወቀስ ሀብቴም አብሮ ይወቀሳል። ሀብቴ ሲወቀስ ደረጀም አብሮ ይወቀሳል።
ያው ደረጀና ሀብቴ አይደለም የሚባለው። ታዲያስ የ laundry ወረቀት ልብስ ስንሰጥ እኮ አቶ ደረጀ ሀብቴ ነው። የሰርግ ወረቀት ሲመጣለን ለአቶ ደረጀ ሀብቴ ነው። ስለዚህ በዚህ እንኳን አይለዩንም። እንኳን እንትን ልንለያይ በስም እንኳን እንደዚህ ነን ነው።
አንዳንዴ ግን ለየት ለማለት ደረጀ ወፍራሙ ይባላል። ከኔ ጋር እያስተያዩ ነው ወፍራም የሚሉት። አይ በግብ ክፍያ ነው የምንበላለጠው። በግብ ክፍያ ነው።
ትላንትና አሞህ ነበረ። እንዴት ነህ አሁን? ተሻለ?
የመስቀልን በዓል ምክንያት በማድረግ ከመጠን በላይ በልቼ overdose ሆነብኝ ነው።
ቋሚ ተሰላፊ ዛሬ ቋሚ ተሰላፊ ሆኖ ገብቶልኛል። በማጥቃት እየተጫወተ ነው።
እሺ፣ እንደዚህ ስትሰሩ 19 ዓመት ማለት በጣም ረዥም ነውና በዚህ በ19 ዓመት ውስጥ ከሰዎች ጋር ብዙ ትገናኛላችሁ እና እስቲ ያጋጠማችሁ አጋጣሚ የሚያስገርማችሁ ሊሆን ይችላል፣ የሚያሳዝንም ሊሆን ይችላል፣ የሚያስቅም ሊሆን ይችላል።
ለማስታወስ ያህል አንድ ጊዜ የሆነ የዲቪ ጋብቻ አለ አይደል? የዲቪ ጋብቻ መናፈሻ ውስጥ እዛ ውስጥ ይካሄዳል። ወጣቶች ናቸው ያገቡ፣ ጓደኞቻችን ናቸው። ከዛ ከነሱ ጋራ ወከባ ነው፣ እስክስታ ነው፣ ጭፈራ ነው፣ ምን ምን ይባላል መናፈሻ ውስጥ። እና ልጁ ለኤምባሲ ነው የፈለገው ይችን የዲቪ እንትኗን ጋብቻዋን ለኤምባሲ ለአልበም ቪዲዮ ምናምን ተቀርጾ ለኤምባሲ ለማቅረብ ነው። እና ሲጨፈር ምን ሲባል ምን ሲባል ልጁ በጣም ቀር አለው። ምንድነው በብዛት ያለነው እኩያሞች ሆነን እና የውሸት መሆኑ ስለሚያስታውቅ ደረጀ አንድ አፍታ እስቲ ወደዛ ወደዚህ በልና ተለቅ ተለቅ ያሉ ሰዎች ቀላቅልልን ብሎ ሲለን እሺ አለና አንድ ቄስ ቆሞ ነበረ። ሰላም አልኳቸው፣ ተሳለምኩኝ። ምን አልኩና አንዴ ኑ ባርኩልን አልኳቸው። መጡ፣ ገቡ፣ ባረኩ ምግቡን፣ አብሯቸው ፎቶ ተነሱ። በቃ እነሱን ቀለበት ምናምን ሲደራረግ ሁሉ እየባረኩ ፎቶ ተነሱ። ከዛ ምግቡ ተጀመረ፣ ምግብ መበላት ተጀመረ፣ እያነሱ ማለት ነው። ከዛ እሳቸው ኩኪሱ ምግቡ ምኑን ለስላሳውን ይዘው አንድ ጥግ ናቸው። ሁላችንም እየበላን ነው። ከዛ ማነህና ደረጀ አሉና ጠሩኝ። አቤት ብዬ ሄድኩና አጠገባቸው ቆምኩ። ይሄ አሁን የተቀረጽ ነው ለ120 ነው ለብረት ትርኢት ነው። እና ለካ ያውቁን ነበረ፣ ድራማ ላይ መሰላቸው። ይሄን አንረሳው። ሌላ ህፃን
ሌላ ብዙ በጣም ብዙ ስራዎች ሰርተናል። ያው በቪዲዮ እና በቴሌቪዥን በተከታታይ ለብዙ ዓመታት ሰርተናል። የተለያየ ቦታ ለቀረጻ ስትሄጂ ብዙ ነገር ያጋጥምሻል። የተለያየ መድረኮች ስንሰራ ብዙ ነገር ያጋጥማል። ምን ትዝ ይላል ሲባል አንዳንድ ጊዜ ትዝ አይልም። ቢሆንም ግን አንድ ጊዜ እዚህ ከተማ ውስጥ ስንሰራ ጭር ያለ ቦታ ነው፣ ግን መንደሮች አሉ። የምናገርበትን ድራማ የምንሰራበትን mic በሳር ከለል አድርገናል። እኔና ደረጀ የፍቅር ታሪክ ነው ታሪኩ እየተጫወትን ነው። አንዱ ፍቅር የያዘው ሌላው አይዞህ ብሎ የሚያበረታታ ነው። ልክ ተመስጠን ታሪክ ውስጥ እየገባን እያለ ራቁቱን የሆነ የ6 ዓመት ልጅ ከሩቅ ከየት በኩል እንደመጣ አናውቅም። በመካከላችን ገብቶ ባትጋሩኝ ብሎ ማይኩን ይዞ የሮጠው እስከ ዛሬ ያስቀናል። እንደውም እኛ ከቀልዱ ይልቅ እሱ በተላለፈ ብለን ነበር።
አንስቶ ይዞት ሄደ እኮ። አሁን
ያ ልጅ ግን አድጎ ሯጭ የሆነ።
ሴትዮዋ በጣም ታመው አልጋ ከያዙ ጥቂት ወራቶች ተቆጥረዋል። በመጨረሻው የሕይወታቸው ፍጻሜ አካባቢ በርካታ ዘመድ አዝማድ አልጋቸውን ከቦ ሴትዮዋን በጭንቀት ያስተውላቸዋል። ሴትዮዋም አይናቸውን ከግራና ከቀኝ እያንከራተቱ ኑዛዜ ሊቀበሉ የመጡትን ሰዎች ያያሉ። አልፎ አልፎ ያቃስታሉ። ማዘር ይበርቱ እንጂ።
ኧረ እባካችሁ ገና ነኝ እኔ።
አይዞት። አይ ምንም ገና አይመስሉም እያየን ማዘር እንዴ።
ኧረ ገና ነኝ። ኧረ ገና ነኝ፣ እባካችሁ አትቸኩሉ።
ይኸውልዎት እስቲ የሚናዘዙት ነገር ካለ እንመዝገበው አይደለም እንዴ?
ኧረ ቸኮላችሁ።
ችኮላ አይደለም። ቢተርፉ እንኳን በቃል በጽሁፍ ቢያዙ እኮ ጥሩ ነው።
ኧረ ቸኮላችሁ ቸኮላችሁ። እኔ ገና ነኝ።
ግድ የለም ይንገሩን እስቲ መቼም።
ኧረ ገና ነኝ።
ኧረ እነዚህ የመጡት ከሚመለሱ ዝም ብለው የሚናገሩትን ነገር እንመዝግበው።
እሺ እንግዲህ ካላችሁ እኔ ገና ነኝ። ቪላ ቤቴን፣
ቪላ ቤቶን፣
ገጠር ያለውን ሌላ ቪላ ቤቴን፣ ምን አልኩ?
ገጠር ያለውን ሌላ ቪላ ቤት፣ እዚህ ያለውን ቪላ ቤትና ገጠር ያለውን ቪላ ቤቶን፣
ጋራጄን፣
ጋራዦን
እንደገና ድርጅቴን፣ ምን አልኩ?
እና ድርጅቶን። ጋራዥና ድርጅቶን።
እኔ እኮ ገና ነኝ አልኳችሁ።
ግድ የለም ይጨርሱ። ሌላ ዋየው ሳይታከሙበት።
ክሊኒኩን፣
እሺ ክሊኒኮን፣ ክሊኒኩንም ጨመሩልን።
ምን አልኩ? እሺ
እነዚህን ሁሉ ምን
ነጭ ቀለም ቀቡልኝ። ነጭ ቀለም ቀቡ። ሊበላ ተበላ።
አዲስ በሙዚቃ የታጀበ አልበም ለአድማጭ ጆሮ በቅርቡ አድርሳችኋል። ምን ያህል ጊዜ ወሰደባችሁ? የሰውስ አቀባበል ምን ይመስላል?
ነገሬ ብለን በደንብ ሳንይዘው ነው ያዝ ለቀቅ እያደረግን አንድ አመት የወሰደው እንጂ ወዲያው የሚያልቅ ነበረ። እና በዚህ አንድ አመት ጊዜ ውስጥ በተቻለ መጠን በዚህ ምስኪ ራሳችንን ፈትን ብለን ለአድማጭ ጆሮ አቀረብን። አድማጩ ደግሞ በሚገባ ተቀበለው። የበለጠ ደግሞ የተቀበለው በፊልም ታጅቦ ሲሰራ በ VCD የበለጠ ደግሞ የዛኔ ነው አሪፍ የሆነው እና ጥሩ ተቀባይነት አግኝቷል። ያነሳናቸውን ጉዳዮች ማህበረሰቡን ችግሮች በሚያዝናና መልኩ ስለሆነ ተቀብሎታል ነው የምንለው።
ሌላ ተጨማሪ ነገር ደግሞ እስከዛሬ በርካታ ከቀልድ ጋር የተያያዙ ካሴቶች ተሰርተዋል። በጣም ጥሩ ካሴቶችም አሉ። እኛ ደግሞ እዚህ ይሄን ካሴት ስንሰራ በጣም ጥረት ያደረግንበት ነገር ተሰምቶ የሚጣል ብቻ ሳይሆን አልፎ አልፎ ልትሰሚ የምትችይ መሆን አለበት በሚል ለፍተንበት ነው፣ ተሳክቶልናል።
ወደፊት እቅዳችሁ ምንድን ነው?
ያው በዚህ ሙያ የበለጠ ሰርተን ሌሎች ተተኪዎችን አፍርተን እንደገና ደግሞ ይሄ ሙያ አድጎ ህብረተሰቡ በደንብ ግንዛቤ ኖሮት ሙያውን አክብሮ እኛንም አክብሮ ማየት ነው የኛ ትልቁ ፍላጎት እምነት። እኛ ደግሞ በዚህ አመት ያው ቃል እንደገባ ነው ባለፈው በጀት አመት ጥሩ ነው ያገኘነው ሳቅ፣ ዘንድሮ ደግሞ የበለጠ ለማሳቅ ጥረት ለማድረግ ያው ካሁኑ ደፋ ቀና ጀምረናል። አንዳንድ ነገሮችን እንግዲህ በመስራት ላይ ነን። ወደፊት በይፋ የሚገለጹ ስለሆኑ በሚስጥር ደረጃ የተያዙ ናቸው።
አሁን ኢትዮጵያ ቴሌቪዥን ላይ አናያችሁም ቶሎ ቶሎ፣ ለምንድን ነው?
ያው እየቆየ በፕሮግራም ነው ሁሉ ነገር፣ በፕሮግራም ሁሉ ነገር። አሁን በሙዚቃው መጣን። ከዛ ደግሞ ክሊፕ VCD አለ። ከዛ ደግሞ ሌላ አንድ እቅድ ይኖራል። ከዛ ደግሞ ሌላ እያለ ነው። ልክ ሲወጣ ብቻ ነው ከህብረተሰቡ ጋር አንድ ላይ ሆነን ሁላችንም መስማት ማዳመጥ የምንፈልገውና ቀድመን አንናገርም።
ሁለተኛ ደግሞ አንድ ሯጭ እኮ በአንድ ቀን አራት ሀገር ላይ አይሮጥም። ስለዚህ አንዱን ሀገር ያስቀድማል፣ ሌላው ሀገር ግን ጋር በሌላ ቀን ይሮጣል። እኛም ቲቪ የምንሰራ ከሆነ ቲቪ ለተወሰነ ጊዜ፣ VCD ላይ የምንሰራ ከሆነ VCD፣ ሌላ ነገር የምንሰራ ከሆነ ለየሁሉም ወቅት ወቅት እየሰጠን ስለምንሰራ ነው።
እሺ፣ የዕለት ተዕለት ኑሯችሁ ምን ይመስላል? በየቀኑ ምን ይመስላል? እስቲ እንወቅ።
እንግዲህ ብዙ ነገሮችን እንሰራለን። ያው እንደምታውቂው
ጠዋት ትነሳለህ ሀብቴ ለምሳሌ፣ ከዛ በኋላ ምን ታደርጋለህ? ከዛ
ፊቴን ታጠባለሁ አይደል? መቼም እንደ አንደኛ ክፍል ተማሪ ሁልጊዜ በተለያየ ነገሮች ላይ ስለምንሳተፍ ማለትም በመድረክ ስራዎች ላይ፣ በማስታወቂያዎች ላይ እና በሌሎች ስራዎች ላይ ስለምንሳተፍ አብዛኛውን የየዕለት ውሏችን ከተለያዩ የስራ ሰዎች ጋር መገናኘት ነው። የተለያዩ ፈጠራዎችን መፍጠር ነው።
እና በተለይ ደግሞ ዋናው የኛ hobby ሚዲያ የሀገር ውስጥም የውጭም መከታተል፣ የሚነበቡ ነገሮችን ማንበብ፣ ስፖርቱንም ምኑንም ይሄ ፖለቲካው በቴሌቪዥን የሚታዩት የውጭ ምናምን ነገሮችን ማየት፣ ዓለም በአሁኗ ደቂቃና ሰከንድ ውስጥ ምንድነው እየተደረገ ያለው ዓለም ላይ እንደ ስፖርቱም በፖለቲካው በምኑ በምኑ የሚባለውን ነገር ከጋዜጣም ከቴሌቪዥኖችም ከኤሌክትሮኒክስ ሚዲያ እነዚህ ነገሮችን ማየት ማንበብ በጣም እናዘወትራለን። በጣም daily። ለምን ከዛ ውስጥ ነው ብዙ ነገር የምታገኘው ከዕለት ተዕለት እንቅስቃሴ ውስጥ የህብረተሰቡ ምናምን የውጭው የዓለሙ ሁሉም እና ይሄንን ዋናው hobby ያችን ይሄ ነው። እንደገና ደግሞ የቤት ውስጥ game አለ አይደለም፣ እንደነ pool እንደነ ከረምቡላ አይነት ትርፍ ሰዓት ሲኖረን እሱ የዕለት ተዕለት እንትናችን ነው። ትርፍ ጊዜ ሲኖር ማለት አእምሮሽን በብዙ ነገር ማስጨነቅ የለብሽም። ስለዚህ እነዚህ እነዚህ ነገሮች እናደርጋለን። ከህብረተሰቡ የተወሰኑ በጓደኝነት ደረጃም በሙያ ደረጃ የሚያደንቁንም ጋር ቁጭ ብሎ discuss ማድረግ ደግሞ ከነሱ አንዳንድ ነገር ታገኛለሽ። እንደዚህ አይነት ነገርም የዕለት ተዕለት እንቅስቃሴያችን ነው። ከዛ ሌላ እንግዲህ
ያው እንግዲህ ከየጓደኞቻችን ጋር discuss ማድረግ መሰለሽ፣ ለምሳሌ ከጋዜጠኛው ጋር፣ ከዶክተሩ ጋር፣ ከህግ ባለሙያው ጋር በምታወሪ ሰዓት የራስሽን ስራ ማውራት ብቻ ሳይሆን ከእነሱ የሚመጣውን ነገር ስትሰሚ ደግሞ ለፈጠራም ያነሳሳሻል። የህግ ባለሙያው ስለ ህግ ሲያወራ አንድ ነገር ትማሪያለሽ። ጋዜጠኛው ስለ ሙያው ሲያወራ አንድ ነገር ትማሪያለሽ። ዶክተሩም እንዲህ ሲያወራ አንድ ነገር ትማሪያለሽ። ስለዚህ ውሏችን ከተለያዩ ሰዎች ጋር ነው።
ከምን አይነት ሰዎች ጋር ብትውሉ ደስ ይላችኋል? አሁን በሀብትም ከፍ ያሉ አሉ፣ በሀብት ብቻ፣ በእውቀት ደግሞ የተለዩ ሰዎች አሉ። እንደዚህ ወይ ደግሞ የሆነ ነገር የሚያደንቁ ሰዎች አሉ፣ ለብቻ ለየት ያለ አስተያየት ያላቸው ሰዎች አሉ። ምርጫችሁ የትኛው class ላይ ነው?
የኛ ምርጫ ሁሉም ቢሆንም በተለይ
ወጣቱ፣ ትልቁ ሰው?
ሁሉም ጋር ቢሆን አሁን ቅድም እንደነገረሽ ከዶክተሩ፣ ከህግ ባለሙያው፣ ከተማሪው፣ ከትራፊኩ፣ ከምኑ ጋር ብትገናኝ ለኛ ከሁሉም ጋር ብንገናኝ ለኛ ጥቅም አለው። ግን በይበልጥ እኛ እንደ ስራም ወይም እንደ ትምህርትም ለማግኘት ተለቅ ያሉ ሰዎችና የድሮውን ነገር የሚያውቁ ብዙ ነገር ህይወት ያስተማራቸው ሰዎች ጋራ ቁጭ ብለሽ ስታወሪ አሁን ካለሽበት ነገር ጋር ያነጻጸሩ የድሮውን በሚያስቅ መልኩ የሚናገር ሰው ደስ ይለናል። ሽማግሌ ሆኖ ዝም ብሎ ሰው ከሚያማ ምን ከሚል ሰው ይልቅ እያዋዛ እያሳቀ የሚያስቅ ነገር የሚነግርን ሸምገል ያለ ሰው በጣም አሪፍ ነው። የድሮውን experience እያነሳ የሚያስቅ ነገር የሚነግርሽ፣ ድሮ በእኛ ጊዜ እንዲህ ነው እንዲህ ነው ብሎ ሲነግርሽ አሁን ካለሽበት ጋር እያነጻጸርሽ ትስቂና አሃ ድሮን በዛሬው አይን ታይዋለሽ እንደ መነጽር ማለት ነው። እና እነሱ የበለጠ ይስቡናል። ከነሱ ብዙ ነገር ታገኛለሽ።
ሌላ ደግሞ ዝቅ ስትይ ህፃናቶች አሉ። ህፃናቶችን የበለጠ የምንወደው አይዋሽም። ስለማይዋሹ እውነተኛ ነገርን ከእነሱ ታገኛለች። ጣፋጮች ናቸው። ትልቅ ስንባል የተማሪ ሲባል አንዳንድ ጊዜ ይዋሻል። ህፃናቶች ግን ስለማይዋሹ ከነሱ እውነተኛውን ነገር ስለምታገኝ ደስ ይሉሻል። ሌላው ቀርቶ እኔ ትናንትና ያጋጠመኝ ልንገርሽ። አንድ ህፃን ልጅ አበባ ይዞ መጣ። እንግዲህ እንቁጣጣሽ ካለፈ አስቢ ወር ሊሞላው ነው። ምን ነው ስለው የእንቁጣጣሽ ዕለት ስላላገኘሁ ነው አለኝ። ከዚህ በላይ ደስታ አታገኝም። ደስ ይሉሻል። እና ሰዎችን አልመርጥም። ከሀብታሙም ከድሃው ጋር ሁሉም ጋር ብዙ የምትማሪበት ነገር አለ። ሙያዬ ብለሽ እስኪያሽው ድረስ።
ያው እንግዲህ ሰራተኛ እንደምፈልግ ያው ተነግሮሻል አይደለም እንዴ?
አዎ እኮ እሱም ብዬ እኮ ነው የመጣሁት።
አዎ በጣም ጥሩ ነው። ያው ሙያ እንደምትችይ ደላላው ነግሮኛል።
እንዴ በጣም ነው እንጂ ሙያ ቢሉት ሙያ ነው እንዴ።
እውነት ደግሞ እኔ ያው ብቻዬን ስለሆነ የምኖረው
እንዴ እንደኔ ማለት ነው እንደኔ።
አዎ እኔ ጋር እንግዲህ ስትገቢ ብዙም የምትቸገሪው ስራ የለም። ያው እኔ ደግሞ ዋናው ነገር ጥሩ ሙያ ያላትን ነበር የምፈልገው።
ምንም ችግር የለም። ዲሽ አለው ታዲያ ዲሽ አይደለም ይሁን ብቻ እሺ ይሁን።
ሳህኑ ኧረ እሱ ግድ የለም፣ ስለሱ ወደ ኋላ እንደርስበታለን። እንዴት ነው የት የት ሰርተሻል?
ውይ እንደው በጣም እንደ ሀገር ውስጥ ልጀምር ታልኩኝ ትግሬዎች ቤት፣ ኦሮሞዎች ቤት፣ አማሮች ቤት፣ ጉራጌዎች ቤት እንደው በቃ በአጠቃላይ ብሔር ብሔረሰቦች
ብሔር ብሔረሰብ ቤት ሰርተሻል። ጥሩ ነው፣ ልምድ ሲኖር ደስ ይላል። እኔ ጋር እንኳን ብዙ የምትቸገሪው ነገር የለም። ከውጭስ የት አለ?
ውጭ በቃ እንግዲህ ህንድ፣ ፓኪስታን፣ ስሪላንካ፣ ታይላንድ እንግዲህ እስያ ነው። እንግዲህ ደግሞ ወደ አውሮፓ ትሄድን ፊንላንድ አለ፣ ኖርዌይ አለ፣ ስዊድን አለ፣ እንደው በስመ አብ እንግሊዝ አለ፣ ፈረንሳይ አለ። እንደው ምን አፍሪካ ውስጥ ከመጣን ጋቦን፣ ዚምባብዌ ነው፣ ናይጄሪያ ነው፣ ጊኒ ቢሳው ነው፣ ኬንያ ነው። ኧረ እንደው ወደ አሜሪካ ከሄድን ደግሞ ኩባ አለ፣ እንደገና እነ ቺሊ፣ እነ ብራዚል፣ እነ ካናዳ አሉ። እንደገና ደግሞ ሩቅ ምስራቅ ከሄድን ጃፓን አለ። ምን
በጣም ጥሩ ነው። አይ አንቺ ልምድ አለሽ ማለት ነው እኮ ብዙ ቦታ ሰርተሻል። እንግዲህ ለእኔ ቤት ደግሞ በቃ በጠቅላላው እኮ አንቺ የተባበሩት መንግስታት ማለት United Nations ሰርተሻል ማለት እኮ ነው።
እኔ እዛ አልተስማማሁም። ደሞዝ ትንሽ ስላሳነሱብኝ እዛ ቤት አልሰራም።
ቆይ እሺ ተይው፣ ዋናው እሱ አይደለም። ምግብስ ምግብ ምን አይነት
ወይ ምግብ አሉኝ። ምግብ ብትሉ ቴላቴሊ፣ ፖልፔቲ፣ ሚኒስትሮኒ፣ ላዛኛ፣ ሰኮንዶ ሚስቶ፣ ጥብስ፣ ቅቅል፣ ቀይ ወጥ፣ አልጫ ወጥ፣ ዱለት፣ ፍርፍር ለብቻው፣ ዶሮ ወጡ ለብቻው በእንትን በአይነት በአይነቱ ተደርጎ፣ ፓስታ ለብቻው፣
በጣም በጣም ጥሩ ነው። በጣም ጥሩ ነው።
እንደገና ደግሞ ይሄ በጭኮ ሽሮ ራሱ ትክክል ያለ ሽሮ።
Okay ጥሩ ነው። በጣም ጥሩ ነው። በቃ ተገናኘን ማለት ነው እኮ እኔና አንቺ ተገናኘን፣ ስንፈላለግ ተገናኘን እኮ። ምን ዋጋ አለው? ዝም ብላ ወሬ ብቻ እንጂ ላትችል ትችላለች። እኔ የምልሽ እችላለሁ ነው የምትይው?
አቤት። አዎ።
እንትን እንዴት ነው ፔጆ 504?
እሱ ዘይት ይጨርሳል እንጂ በደንብ አድርጌ እሰራው ነው።
እውነት?
ትዳር መስረታችኋል?
መንገድ ላይ ነው የሚባለው፣ መንገድ ላይ ነው የሚባለው። ልጆቹን ታውቀናል፣ አዳራሽ ተከራይተናል፣ ቬሎ ምናምን ምናምን ቀን መወሰን ነው እንጂ የሚቀረው።
ሚዜ ሁሉ ተሟልቷል።
ቀን ሳይወሰን እንዴ ቬሎ የምትከራዩት ወይም ቬሎ የምታዘጋጁት?
አዘጋጅ ነው ያልነው ባለ ቬሎውን በመጣን ቀን እንወስዳለን።
መቼም ማንም ይሁን ምን ህይወት መመስረት አለበት ጋብቻና እንደ ቀልድ አይታይም። ግን ያው ጊዜና ሁኔታ ሲፈቅድ የምታደርጊው እስከሆነ ጊዜ ድረስ በየልቦናችን ያሉ ልጆች አሉ አብረውን ጊዜና ሁኔታ ሲፈቅድ ሁሉም ነገር ይሆናል እና በዚህ ደረጃ ላይ ነው ያለነው።
ምን ይላሉ ሲያዩዋችሁ ቴሌቪዥን ላይ፣ ሲሰማችሁ መድረክ ላይ ሲመለከቷችሁ ምን ይላሉ ጓደኞቻችሁ?
ያው እነሱም እኮ አዎ፣ ማለት ይኸውልሽ ማን እንደ ከህብረተሰቡ ክፍል እኮ አንዱ ናቸው እነሱም።
እንደናንተ ይግባባሉ ሁለቱም?
ምክንያቱም ሌላው ህብረተሰብ የሚቀበለን ያህል እነሱም እንደዛው ነው እና በጨዋታ ላይ ጨዋታ ነው፣ በቁም ነገር ላይ ቁም ነገር ነው። እንደ ማንኛውም በቃ ከማህበረሰቡ ክፍል ውስጥ እንደ አንዱ ነው። በቃ
የምትፈቅድልኝ ከሆነ እንዴት ተገናኛችሁ? እስቲ ደረጀ ካንተ ልጀምር።
ሰው እንደሚገናኘው ነው። ሁለታችንም የተገናኘ ነው።
በጣም እኮ ሰው እኮ የሚገናኘው በጣም በተለያየ አጋጣሚ ነው።
አዎ።
እሺ ያንተ አጋጣሚ
መታ ተዋወቀችኝ።
ስራህ ድረስ።
አዎ በዛ ነው በቃ ተዋወቀች።
እሺ ምን አለች? እንዴት ንገረኛ በደንብ።
ከዛ ተዋወቅን። ከዛ ይቀጠልን እዚህ ድረስ። የእሱም እንደዛው ነው።
ስታያት
እንዴ ምን ጥያቄ አለ? አንቺ አሁን ልጁ እንዴት ነው ተዋወቀሽ? እንደዛ አድርገሽ አትወስጂው? አንቺ
ሀብቴስ?
ሄጄ ነው የተዋወቅኳት። ሳይዜ ነበር ነው።
Size ናት አገኘሃት በትክክል።
አዎ ልኩ ናት።
ደስ ይላል። በጣም በጣም ደስ ይላል።
የመልስ ዕለት እንዳትቀሪ።
የመልስ ዕለት ነው እንደምትጠር
ሰርጉን ብዙ ሰው ጠርተናል።
ለሰርግ ለአንድ ሰው።
አይ ግድ የለም አውቆ ነው አውቆ ነው።
እሺ ከምትወዱት ድምፃዊ ከሀገር ውጭ ሊሆን ይችላል ወይ ከሀገር ውስጥ ሊሆን ይችላል።
እንግዲህ እንደየ አመለካከትሽ እንደየ ስሜትሽ ነው፣ እንደ ፍቅርሽ ነው። እና እዚህ ሀገር ሰው ማንኛውም ሰው ሙዚቃ የሚያጣጥም ስሜት ያለው ለሙዚቃ መቼም ይሁን መቼ ማንም የማይሽረው ጥላሁን ገሰሰ ነው። ምክንያቱም እሱ የዘፈናቸውን ዘፈኖች በሙሉ ነው አሁን ዘፋኝ እየዘፈነ ያለው እንደገና ያልዘፈነበት ርዕሰ ጉዳይ ስለሌለ እና በተለይ ድሮ የዘፈናቸው ዘፈኖች ዘመን የማይሽራቸው ናቸው። ራሱን የቻለ ሃይማኖት ቢሆን ኖሮ እናመልከው ነበረ እና ጥላሁን ብዬ አስባለሁ። ሀብቴ ደግሞ ጨምራል።
አርቲስት
ሌላው እንግዲህ የኛ ስራ ከሙዚቃ ጋር በጣም የተቀራረበ ስለሆነ ሙዚቃ በጣም እናዳምጣለን። የተለያየ ድምፃውያን ስትሰሚ አንዳንዱ ትዝታ ሲጫወት ልብ ይገዛል። ሌላው ደግሞ መድረክ ሲቆጣጠር በጣም አሪፍ ነው። ስለዚህ እኛ የምንወዳቸው በርካታ ድምፃውያን አሉ። ሁሉንም እንዳንዘረዝር የዘፈን ምርጫ ይሆናል ብለን ነው። ስለ ዘፋኞች በጣም ትኩረት አለን።
እስቲ ደረጀ የምትወደውን ዘፋኝ ትንሽ አንጎራጉር።
ኦ ስቱዲዮ ይቃጠላል። ስቱዲዮ ይቃጠላል።
አንዳንዴ እኮ ቤታችን የምንወደውን ዘፋኝ
ሳያስበው ሌላ ዜማ ስለሚያወጣ ነው።
አዎ የሰውየውን አሁን የጥላሁንን እጫወታለሁ ብዬ ወደ ሌላ ዜማ ውስጥ ገብቼ ከሌላ ሰው ጋር መጣላት አልፈልግም። ራሱ ጥላሁን የዘፈነው ይበቃኛል በልቤም። ምክንያቱም ከየፓርቱ ከየካታጎሪው እኮ አንዳንድ hero አለሽ።
ለአንድ ቀን ዓለምን አስተዳድሯት ብትባሉ ምን ታደርጋላችሁ?
በተሻለ መጠን የዓለም ሕዝብ በሙሉ ስቆ ማደር አለበት የሚል እምነት አለን። ምክንያቱም መብላትም አለበት፣ የተራበም አለ ምን አለ በቃ መሳቅ አለበት።
ሳይበላ የተራበም ህዝብ አለ።
ለምን መሰለሽ ምግቡንም ሲያስብ፣ ፖለቲካውን ሲያስብ፣ የተፈጥሮ አደጋውን ሲያስብ፣ ምኑን ሲያስብ ምኑን ሲያስብ ዓለም ራሷ በእነዚህ ነገሮች የተሞላች ስለሆነች ከነዚህ ጭንቆች ያልተገላገለ ስለሆነና ሁልጊዜም ያለ ስለሆነ አንድ ቀን ይሄ እንዳለ ሆኖ አንድ ቀን ቢስቅ አሪፍ ነው መሳቅ።
ይህንን ፕሮግራም የሚያዳምጡት ከኢትዮጵያ ውጭ ያሉ ሰዎች ናቸው። ለእነሱ ምን አስተያየት አላችሁ ወይ ምን መልእክት አላችሁ?
እርግጠኛ ነኝ ሰርተው ምን ብለው ገንዘብ አግኝተው ምን ብለው ወደ ሀገራቸው ተመልሰው አገራቸው ጋር የራሳቸውን ስራ ለመስራት ምኞት እንዲኖራቸው ወይም ደግሞ እዛው ባሉበት ሆነው አገራቸውን ወይም ደግሞ ያስተማራቸውን አባት፣ እናት፣ ቤተሰብ ትልቅ ደረጃ እንዲደርስ እገዛ እንዲያደርጉ አንድ ብር እዛ ቢያገኙ 50 ሳንቲሟን እዚህ እየላኩ ቤተሰብን በተለይ አስተምሯል፣ ቤተሰብ አልብሷል፣ አጠጥቷል፣ አብልቷል እና ቤተሰብን ስትረጂ እያንዳንዱ ሰው ቤተሰብን ሲረዳ አገርን ረዳ ማለት ነው። እና ያ ሁሉ እዛ ውጭ ያለው በዘመናዊ ቴክኖሎጂ ሳይታለል እዚህ ያለውን ያበላውን ያጠጣውን ቤተሰቡን እንዲረዳ ነው የምንመኘው። እኛም ብንሄድ እንዲህ ነው የምናደርገው።
ያው ተጨማሪ ደግሞ እኔ የምለው ከአሜሪካና ከሞት ያው የሚቀር የለም። በአካል እስክንገናኝ በተለዛው ድረስ ቅድም ደረጀ እንዳለው ሁሉም ወገኑን አገሩን እንዲያስብ በየስራ መስኩ ጠንካራነቱን እንዲያስመሰክር ነው ምኞታችን።
ደረጀ ምን መብላት ታዘወትራለህ?
በምግብ ደረጃ ምንም ምርጫ የለንም። ደረጃ አትበይኝ፣ ሀብቴና ደረጀ በይኝ። ምክንያቱም አብረን ስለሆነ።
እሺ አንድ ላይ ሁለታችሁ። አይ ምክንያቱም እሱ ትላንት አሞታል፣ አንተ አላመመህማ።
አዎ አዎ፣ አንድ ላይ አልበላም።
ስለዚህ አንድ ላይ አልበላችሁም። ስለዚህ የምግብ ልዩነት
አሞት ነበር ተጋብቶብኛል።
አዎ፣ ምርጫችን ምንም ያው አንድ አይነት ነው። ምን በላቸው ምግቦች እና የምግብ ምርጫ የለም። የምግብ ምርጫ የለም። ፕሮግራም አድርገሽ ዛሬ ክትፎ ልብላ፣ ነገ ጥሬ ልብላ፣ ተነገ ወዲያ ሽሮ፣ ከዛ ዝልዝል ጥብስ፣ ከዛ ጎመን ምናምን ብሎ ፕሮግራም ማውጣት ነው። በቃ የተገኘውን ማንኛውም ጓደኞቻችን ወይም ከኛ ጋር አብሮ ያሉ ሰዎች በምሳ ሰዓት ሊበሉ የሚፈልጉትን ነገር አብረን ነው የምንበላው። ብዙም ምርጫ የለንም። የተገኘውን ነው የምለው፣ ቤት ያፈራውን ማለት ነው።
ምን አይነት ልብስስ መልበስ ሰላም ይሰጣችኋል ወይም ይመቻችኋል?
እኔ ሙሉ ልብስ መልበስ ደስ ይለኛል። ከውስጥ ጂንስ።
ከውስጥ ጅንስ
ቀለል ያሉ ልብሶች ደስ ይሉኛል። ቀለል ያሉ ልብሶች occasion ወይ የሆነ ነገር ካለ ለዛ የሚሆኑ ነገሮች ይኖራሉ። ግን በተረፈ እንደዚሁ አዘቦት ቀን እንዲሁ ቀለል ያሉ ልብሶችን መልበስ ብዙ ደስ ይለኛል። የጂንስና የ sneaker ግን ጠላት ነኝ። በ sneaker ሲሄድ በቦቲ ጫማ የሚሄድ
አይመችም?
ያለመድኩትም ስላለመድኩትም አስተዳደግ ነው። አየሽ፣ አስተዳደግ እኮ ነው።
የት ሰፈር ነው ያደገው?
ሜክሲኮ ልደታ
ሜክሲኮ። እሱስ
ልደታ።
የ45 ሳንቲ መንገድ፣ የ50 ሳንቲ፣ አሁን 60 ሳንቲ ይሆናል። የ60 ሳንቲ መንገድ በእግርም አላቋራጭ።
አቋራጭ አለ ደግሞ በእግር። እኛ ቤት ቡና ሲወቀጥ እነሱ ጋር ይሰማል።
ኧረ ናል።
ቅርብ ለቅርብ ቅርብ ለቅርብ ነን።
ብዙውን ጊዜ የእግር ኳስ ጨዋታ ሲተላለፍ በሀገር ውስጥም ይሁን በውጪ፣ በቴሌቪዥንም ይሁን በሬዲዮ የሚያስተላልፉት ጋዜጠኞች በአብዛኛው ወንድ ናቸው። እንዲህም ይተላለፋል።
እንግዲህ ሁለቱ ቡድኖች ወደ ሜዳ ከገቡ 25 ደቂቃ ያህል አስቆጥረዋል። በሁለቱም መካከል አስደንጋጭ ሙከራ አልታየም። የእኛ ቡድን እስካሁን የተረጋጋ አይመስልም። አዎ አዎ አዎ፣ የኛ ሄደ ሄደ፣ በአደገኛ ሁኔታ የኛ ሄደ፣ በጣም ጥሩ ሄደ ሄደ ሄደ፣ ተመለሰ ተመለሰ። አደገኛ ይመስል ነበር። አዎ የኛ አሁን ኳስ በእኛ፣ አዎ የኛ አታለለ አታለለ አታለለ፣ በጣም አደገኛ ነው። አታለለ፣ ተታለለ ተታለለ፣ ደግሞ አታሏል ብለን ነበር። አዎ አሁን ጥሩ ነው። እንደገና የኛ አለፈ አለፈ አለፈ፣ ታለፈ ደግሞ ደህና ሄዶ ነበረ። የኛ ልጆች ዛሬ ምንድን ነው ሰማይ ሰማይ ብቻ ነው የሚጫወቱት። ኳስ በአየር ላይ ብቻ ነው የሚጫወቱት። ምን ነው ዝቀሉ እንደ አውሮፕላን እኮ አየር ላይ አየር ሆነ እኮ። ስፖንሰር አድርጎ አየር መንገድ ይሆን እንዴ ነገር? አዎ ኧረ የኛ ልጆች ባካችሁ ምድር ለምድር ተጫወቱ እንዴ! ወይስ መሬቱ በሊዝ ተሽጧል? አዎ የኛ፣ አዎ የኛ እያታለለ ነው እያታለለ ነው እያታለለ ነው በአደገኛ ሁኔታ ተታለለ ደግሞ። ይህ እንግዲህ ወንዶች ሲያስተላልፉ ነው። እስቲ በሀገራችን የሚሆን በውጭ ሴቶች ቢያስተላልፉ ምን አይነት ስሜት ይኖር ይሆን? እስቲ
የእንግዳው ቡድንና የእኛ ቡድን ገቡ። አሁን ተጀመረ፣ ኳሱ ተጀመረ። አንድ ሁለት ቅብብል የኛ ልጆች፣ እሰይ እሰይ የኛ ልጆች፣ እሰይ የኛ ልጆች እየሄዱ ነው እየሄዱ ነው። ተቀባበሉ። አንድ ሁለት የኛ ልጆች እሰይ፣ አቤት አቤት አካሄድ እየሄዱ ነው። ሄደ የኛ ልጅ አንበሳ፣ እናትህ ትውለድ እናትህ ትውለድ። አቤት ሄደ። እንግዳው ቀማው፣ የእንግዳው ተጫዋች ቀማው፣ የእንግዳው ቀማው። ጥግ ጥጉን እየሄደ ነው፣ ጥግ ጥጉን። ኧረ ተከተሉት ባካችሁ፣ ኧረ ባካችሁ ተከተሉት። ሄደ ጥግ ጥጉን። ኧረ ባሸዋው ላይ ወጣ። እንዴት ነው ነገሩ? ኧረ አሸዋው ላይ፣ ኧረ በመሮጫው ላይ፣ ኧረ ወደ ህዝቡ ሄደ። ኧረ ሀይ በሉት። ኧረ የሚቆጣም የለው። ኧረ ወደ እኔ መጣ። ኧረ ኧረ ኧረ።
ሰው ሳይኖር አጠገባችሁ ሁለታችሁ ብቻ ስትሆኑ ምንድን ነው የምታወሩት?
ሁለት ቦክሰኞች ከመድረክ ውጭ ሲገናኙ እኮ አይደባደቡም አይደል? ሌላ ነገር ነው የሚያወሩት። እኛም ከመድረክ ውጭ ስናወራ ቁም ነገር ነው የምናወራው።
እኮ እሱ እኮ ምን አይነት ቁም ነገር እስቲ ለምሳሌ?
ስለ ስራ እናስባለን፣ ስለ ፍቅር እናወራለን፣ ስለ ማንኛውም ስለ ሀገራዊ ጉዳይ እናወራለን።
ስለ ፍቅር ማለት ስለምን?
ስለ ሀገር ፍቅርም ሊሆን ይችላል።
ለምሳሌ አንድ የሚያስቅ ነገር እሱ አይቶ ይመጣል። ብዙ ጊዜ ብቻችንን ከሆነን ሰፊ ሰዓት ካለን ሰፈር ውስጥ ወይ ከቤቱ ወጥቶ ታክሲ መደዳ ወይ የሆነ ቤንዚን ማደያ ጋር ወይ ምን ጋ ያየው ነገር ሊኖር ይችላል እና እሱ ገርሞታል። ግን ገርሞት ዝም አይልም። ይመጣና ቅድም ወደ ከቤት ወጥቼ እንደዚህ ስመጣ እንደዚህ እኮ አይቼ ምናምን ነገር ብሎ በራሱ መንገድ አጣፍጦ ይነግረኛል። እኔ ደግሞ ከቤት ስወጣ ያየሁትን እነግረዋለሁ። በቀን ውስጥ በቃ የሚያስቅ ነገር ነው የምንፈልገው። የሚያስቀን ዛሬ ጠዋት እንደዚህ አጋጥሞኝ እኮ በሳቅ ስቅ ይሄ ነገር እኮ ለስራ ሊሆን ይችላል፣ ቆይ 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 እስኪ ወደ እንትን ለውጠው ብለን የምናወራበት ጊዜ ብዙ ጊዜ አለ። እና ብዙ ጊዜ ማንኛውም ነገር በማህበረሰቡ እንቅስቃሴ ውስጥ ስናይ ወደ ቀልድ ነው የምንለውጠው፣ ወይም ይሄ ነገር እንደዚህ ቢሆንስ ብለን በቃ ከስራሽ ጋር የምታያይዙ ነገር አለ አይደል? እንደዛ የምታያይዙ ነገር ነው የምናወራው።
አሁን እናንተ ኮሜዲያን ወይም ቀልደኞች ናችሁ። መሆን የምትፈልጉት ሌላ ነገር አለ?
የበጎ ተግባር ሰው አለ አይደለም፣ በጎ ነገር ማድረግ ኮሜዲያንነቱ ያው ስራ ነው እንዳለ ነው። ከዛ በተጨማሪ ይሄ ሰብአዊ ሰው ምንድነው ለህብረተሰቡ ለተቸገረ ምን ላለ ሰው በተቻለ መጠን በአቅምሽ ገንዘብ ከሌለሽ በሀሳብ ደረጃም አማክረሽ እንደዚህ አይነት ነገሮች ደስ ይሉናል። በተለይ የተቸገረ ምን ያለ በችግር ደረጃ ላይ ያሉ ደብዳቤ እየጻፉልን የምናገኛቸው አሉ አንዳንድ እና ከነሱ ጋር discuss ስታደርጊ ከነሱ ጋር የምታወሪው ነገርና ለነሱ ችግር የሆነ መፍትሄ ስታቀርቢላቸው ደስ ሲላቸው ስታይ በቃ ትልቁ ነገር ይሄ ነውና ይሄ ያረካናል።
ሌላው ከኮሜዲያነት ባሻገር ያው የተለያዩ መጽሔቶች ላይ article ኦችን፣ ግጥሞችን እንደ የተለያዩ ነገሮችን እንጽፋለን። ከዛው ጎን ለጎን ማለት ነው። ሌሎች ማህበራዊ ጉዳዮችም ላይ እንሳተፋለን።
ደረጀ ስንተኛ ልጅ ነህ ለቤተሰብ?
ሁለተኛ።
ስንት ናችሁ ቤተሰብ ውስጥ?
ሶስት ነበርም። እኔ ታላቅ በ1968 69 አካባቢ አረፈች። ለቤቱ ትልቅ እኔ ነኝ። አሁን ቀጥሎ እንዳለ
ይሄን እንግዲህ ስለምንታወቅ ለቅሶ አልደረስኩም።
ምንም አይደለም፣ ችግር የለውም። አሁን ለቤቴ የወርቅ ሜዳሊያ ነኝ። የቤት ወርቅ ሜዳሊያ፣ በፊት የብር ነበርኩ፣ የብር ሜዳሊያ ነበርኩ ሁለተኛ ነው። አሁን first ነኝ።
እና በአንተ ሙያ ተከትሏል ታናሽን ነው ወይ?
ወደዛው ገደማ ነው።
እንዳንተ
ኮሜዲ ሳይሆን ለሌላው art፣ በሌላ art ስዕል ጥሩ ነው። እንደገና ደግሞ ድምጽ ልሞክር እያለ ነው። ስዕሉ ቢሆን ይሻላል። ድምጹን እንኳን ተው ብዬዋለሁ።
ለምን?
Training ሲያደርግ ቤት ውስጥ ቀበሌ እየመጣ እየከበበን ድብድብ አለው የዚህ ቤት እየተባለ እሱም ባይሞክረው ጥሩ ነው እያልኩ ነው።
ሀብቴስ?
እኔ ለቤተሰቤ የናስ ሜዳሊያ ነኝ፣ ማለት ሶስተኛ ልጅ ነኝ።
ስንት ናችሁ ጠቅላላ?
ጠቅላላ ልጆች አራት ነን።
ስንት ሴት ስንት ወንድ?
አንድ ሴት ያለችው እናታችን ናት።
አራት ወንድ ናችሁ?
አራት ወንድ።
ደስ ይላል።
አስቀናሽ? እህቶች አሉሽ እንዴ?
አዎ በጣም ብዙ።
ከአንድ እስከ አራት፣ ከአንድ እስከ አራት።
ግን ክፋቱ ሁለቱ አግብተዋል።
አሃ። ከሙያ የተቀራረበ ሰው አለ ከቤተሰብ ውስጥ?
ከዚህ ሙያ ጋር የተቀራረበ የምለው የመጀመሪያው አሁን የፊልም ባለሙያዎች አስተማሪ ነው።
ማን ይባላል?
አቶ ፈይሳ ምትኩ ይባላሉ።
ታላቅህ ነው?
አዎ፣ በጣም አቶ እያልኩ። ቀጥሎ ያሉትም አቶ ተረፈ ምትኩ ይባላሉ፣ መሐንዲስ ናቸው። ሶስተኛ የናስ ሜዳሊያ ሀብቴ ምትኩ ነኝ።
ኮሜዲያን ናቸው።
ግን እቤት እናት የምትጠራው የሀብቴ እናት ተብላ ነው።
ለምን?
ሙያው ትልቅ ስለሆነ ነው።
ሁለቱ መሐንዲሱና ፊልም ባለሙያ አላስጠሩም ለማለት ነው። እኔ አስጠራው ነው የሚለው።
በዚህ ሙያ ውስጥ መሆናችሁ እናንተ ያስደስታችኋል?
ከምንም በላይ ያስደስተናል። የበለጠ ደግሞ ስራሽን ሰርተሽ በህዝብ ዘንድ ደርሶ ህዝቡ ሲቀበለው ስታይ ከብር በላይ ቃላት ያጥረኛል የሚለው ሰው አንዳንዴ ውሸት ይመስለኝ ነበር። ያ ነው ለኛ ትልቁ ደስታችን፣ ሰው ሲደሰት ስለምናይ በጣም ነው የምንወደው ሙያችን።
እሺ፣ አሁን ደግሞ ከቃለ መጠይቁ መለስ እንበልና ለአዲስ ላይፍ ኢንተርኔት ሬዲዮ አድማጮች አንድ ቀልድ ደረጀና ሀብቴ።
አንድ ቀልድ ነው ያልሽ። መቼም ስቱዲዮ ቦክሰኛ ጋብዘሽ እስቲ ከዘረርከው ውስጥ አንዱን አሳይኝ አይባልም። እኛም ከቀልዳችሁ እየተባለ ነው እንደዚህ interview ላይ የሚያጫርሱ።
እሺ፣ ቆይ እኔ የምለው ግን ቦክሰኛ ትወዳለህ እንዴ ሀብቴ? በጣም ቦክሰኛ ቦክሰኛ አልከብኝ።
አዎ፣ በ20 ኪሎ ተወዳድሬ ነበር።
አዎ፣ አይ አንድ ጊዜ ቦክስ ከሆነ ሰው ጋር ወክ ማጫወት ነበረና ከሆነ ሰው ጋር ቦክስ ገጥሞ ያ ልጅ አንዴ ጠጣጣጣጣጣ ሲያደርገው ዳኛውን ያዘና እንዴ ለአራት ነው እንዴ የሚመቱኝ? የቡድን ድብድብ ነው ወደ የቡድን ዳኛውም አለ እንዴ አብሮ። አሁን ይኸውልሽ እንትኑ
እንግዲህ አሁን ይሄ ፕሮግራም የሚተላለፈው እዛው አሜሪካ ላሉ ሰዎች ስለሆነ አሜሪካ ያሉ ሰዎች ደግሞ እያንዳንዱን state ኦች ያውቃሉ። ወላጆቻቸውን ይጋብዛሉ፣ ልጆቻቸውን ይጋብዛሉ አሜሪካ እና እናት ተጋብዘው አሜሪካ ሄደዋል እና ልጃቸው ቤት ነው እንግዲህ የአሜሪካን ኑሮ ታውቂዋለሽ። እንደውም አንዳንዴ 25 ሰዓት ነው የሚሰራው ነው የሚባለው፣ detail አናውቀውም። እና ሴትዮዋ እቤት ይውላሉ እና ልጅ ስራ ውሎ ይመጣል አንድ ቀን።
ልጆቻቸው ብዙ ናቸውና በቃ ሁሉም ልጆቻቸው ስራ ላይ ናቸው። ሁለት ሶስት ስራ ነው የሚሰራውና እናትየውን በቃ ማንኛውም ነገር አሟልተውላቸው ፍሪጅ ውስጥ ምናምን ነው ልጆች ወደ ስራ የሚሄዱት። እና እናት እዛ ውለው ነው እዛ ይውላሉ፣ እዛው ይውላሉ፣ እዛው ይውላሉ። እና ማታ ልጆች ሌሊት ሲመጡ
ታዲያስ mother?
አለሁልህ።
ሰላም ነሽ?
አለሁ።
በረታሽ?
እግዚአብሔር ይመስገን።
እንዴት ነው ለመድሽ ወይ?
It's okay.
Okay ነው?
It's okay.
አይ ጥሩ ነው አይደል? እየለመድሽ ነው አሁን።
It's okay, it's okay.
የመጣሽ ሰሞን እኮ በቃ እኔ እኮ ተስፋ ቆርጬ ነበርኩ። አሁን ጥሩ እየሆንሽ ነው አይደል?
It's okay.
ዛሬ ወጣ ብለሻል እንዴ?
አዎ፣ ጠዋት ሄጄ ማይክን ሰላም ብየው መጣሁ።
የት ሄድሽ? ማይክ ማይክ
ማይክኗ አዲስ አበባ ሚካኤል ነው የሚባለው።
እዛ ሄደሽ ነበር? እንዴት ነው ማናገኘሽ?
ብዙዎቹን አገኘኋቸው።
ሳልነግርሽ ኤልሲ እኮ መጣች።
ኤልሲ ኤልሲ ኤልሲ።
ኤልሲ ኤልሲ ናታ። ኤልሲ የብላታ ልጅ።
የብላታ ልጅ። እሺ።
መጣች እኮ እዚህ።
መጣች። እውነት?
እትዬ ሸንኮሬ።
እትዬ ሸንኮሬ።
እትዬ ሸንኮሬ አንቺ እድርተኛ።
It's okay, it's okay። መጡ።
መጡ እኮ እሳቸውም።
እሰይ፣ እሰይ።
ቀኛዝማች።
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 ታች አሉት።
ታች።
መጡ።
መጡ።
It's okay።
ሳሚ።
ሳሚ ሳሚ።
ሳሚ ነዋ።
Okay ሳሚ።
ሳሚ መጣ። ሰኒንም አገኘኋት።
ሰኒ።
ሰኒ መጣች እኮ።
መጣች።
አይገርምም? እሷ
የእሷ እንደው አሁን እድሏ እንደው በጣም የሚገርም። ቆይ እሷ እንዴት መጣች?
አይ እሷ እንኳን በ DV ነው። በ DV ነው የመጣችው።
ሞኝ ናት።
እንዴት?
በኢትዮጵያ አየር መንገድ አይሻላትም ነበር?
አይደለም፣ እጣው ደርሷት በኢትዮጵያ አየር መንገድ እኮ ያው ሳልነግርሽ ሳልነግርሽ።
ይሄ DV እቺ እጣዋ። ለነገሩ እኔም እኮ እሷ ይህችን DV ዋን ፍቄ አስተዛዘኛ ደረሰ።
እዛ አዲስ አበባ እያለሽ የት ደረሰሽ?
አዎ። ጅቡቲ ወይ ኬንያ።
ደርሶ መልስ?
አዎ።
ሳልነግርሽ።
ኧረ ቆይ እንደውም እናንተ እዛ ሄዳችሁ እኮ ከፍቼ ጉድ ነው ያየሁት።
አዎ፣ ከፍተሽ አየሽ እንዴ?
አዎ።
Okay፣ CNN?
ኧረ አይደለም።
BBC?
ኧረ አይደለም።
Okay፣ አረብ ሳት?
ኧረ አይደለም።
እና ምን ከፍተሽ?
መስኮት ከፍቼ ከዚህ ከ10ኛ ፎቅ ቁልቁለቱን ሳይ እንዴ ኦሎምፒክ አላበቃም እንዴ?
እንዴት mother?
እንዴ ይሮጠው የለ እንዴ ሰው? ይሮጠዋል ሰው።
ሩጫ እኮ አይደለም፣ ወደ ስራ እኮ ነው።
ይሄ ሁሉ ህዝብ እንዲህ የሚሮጠው?
እንደዚህ እኮ ወደ ስራ እኮ ነው የምንሮጠው።
ነው?
አዎ።
አይ ከሀገሬ ጋር ሳመሳስለው እኮ slow motion መሰለኝ ሀገሬ።
አዎ፣ እኛ ገና እኮ ነው የስራ ባህልና አልለመድንም። ሳልነግርሽ ቶም።
ቶም ቶም።
ቶም። ቶም የጎረቤትሽ የብላታ ልጅ እራት ጋብዞናል።
ብላታ ልጅ። ዛሬ?
አዎ።
Lunch dinner?
ቶሎ በይ፣ አዎ።
Lunch dinner?
ልበሽና አሁን እንሂድ። አዎ።
It's okay።
ተዘጋጅ ተዘጋጅ።
እሺ።
እራት ግብዣው ላይ ከ30 እስከ 40 የሚሆን ሰው ግጥም ብሏል። የክብር እንግዳው እሳቸው ናቸው። የአበሻ ቀሚሳቸውን ለብሰው መሀል ላይ ቁጭ ብለዋል። ሁሉም እየመጣ ይጠይቃቸዋል። ታዲያስ mother?
It's okay።
ሰላም ኖት?
It's okay።
Okay ኖት?
በጣም ደስ ይላል።
እንዴት ነው ለመዱት አየሩን?
It's okay፣ good ነው።
ጥሩ ነው።
አዎ።
ስንት ጊዜው ነው ከመጡ?
Oh, it's okay። በጣም ብዙ ረጅም ጊዜ ነው።
የት state ነው ያሉት?
መኖሪያችን እዚህ ሳንጆሴ። ሳንጆሴ።
Mother፣ ምን ማድረግሽ ነው? ሳን ጆሴ አይባልም ባክሽ።
እና?
ሳን ሆዜ። J አይነበብም።
J አይነበብም?
አታሰድብም እንጂ ሳን ሆዜ በይ ባክሽ።
ፈረንጆች ለምን ጻፉት J ን?
አዳምጭኝ። ሳን ሆዜ።
ፈረንጆች ለምን ጻፉት?
ኧረ mother፣ ነገ ከነገ ወዲያ እኮ ይተርቡኛል እኮ እነዚህ እኮ።
ፈረንጆች ለምን ጻፉት?
ሳን ሆዜ።
ሳንጆሴ ነኝ።
ታዲያስ mother?
It's okay።
ሰላም ኖት?
It's okay።
Okay ነው?
It's okay።
Dinner ኡ እንዴት ነው?
Okay ነው። Lunch አዎ፣ it's okay።
ሰላም ኖት? የት ከተማ ኖት?
እዚህ ሳንጆሴ። ሳንጆሴ።
Mother፣ ለምን ታሰድብኛለሽ? ነገ መሳቂያ ለምን ታደርገኛለሽ? ሳን ጆሴ አይባልም፣ ሳን ሆዜ።
እንዴ ፈረንጆች ለምን J ን ጻፉት?
ጻፉትም አልጻፉትም ሳን ሆዜ እባክሽ።
J ከተጻፈ መነበብ አለበት።
ኧረ እባክሽ አንጨቃጨቅ፣ አሁን ሌላ ነገር ይመስላል። ሳን ሆዜ እባክሽ እባክሽ እባክሽ።
አይነበብም ነው የምትለኝ?
አዎ።
J አይነበብም?
J አይነበብም።
It's okay።
ሳን ሆዜ።
አይነበብም J?
Yeah፣ ሳን ሆዜ።
እሺ።
ታዲያስ mother?
It's okay አለ።
ሰላም ኖት?
ደህና።
ቤቢ እኮ ሲነግረን በጣም ነው ደስ ያለን በመምጣቱ።
አዎ፣ It's okay።
ደህና ኖት? የት ከተማ ነው ያሉት?
እንግዲህ ሳንጆ J አይነበብም ተብሏል። እዛው ነው ይሄ የማይነበብበት።
ሳን ሆዜ ነው፣ ከልጆ ጋር ነው ያሉት። ሳን ሆዜ ጥሩ ከተማ ነው። እኔ የምለው ወደ ሀገር ቤት መቼ ይመለሳሉ?
ወደ ኢትዮጵያ እንግዲህ በኡን ወይ በኡላይ። በኡን ወይ በኡላይ።
July ማለት ሆነው?
አዎ፣ J አይነበብም አላላችሁም?
ውሰደኝ አልሽኝ ወደ ጋዝ ላይት፣ እቤቴ ሞልቶ ጋዝና እሳት፣ ፍልውሃም ባንሄድ ሶደሬም ባናይ ሻወር እንውሰድ ብረት ምጣድ ላይ። ብንዝናና ምን ይልሻል ወይ ወይ ወይ፣ ብንጫጫስ ምን ይልሻል ወይ ወይ ወይ፣ የእድሜ አውቶቡስ ያልፍብሻል ወይ ወይ ወይ። ጀመረኝ ጀመረኝ ሳቅና ጨዋታሽ ጀመረኝ ጀመረኝ፣ ማራኪ ፈገግታሽ ከወዲያ ከወዲህ ሊያከንፈኝ ሊያበረኝ ሊያከንፈኝ ሊያበረኝ። እንዳንቺ ላለ ሸንቃጣ ልጅ አይጠቅምም ክትፎ ቦምቦሊኖ እንጂ፣ ምን ብትወጂ ውስኪ ጭማቂ ማወራረጃ።
ቅድም ብለዋል፣ ግን ለመጨረሻ ለመሰናበት የምትሉት ነገር ካለ?
እንግዲህ እኛ ለአድማጮቻችን የምንለው እዚህ ስቱዲዮ ውስጥ ተጋብዘን እዛ ላለ አድማጭ ያለውን ወቅታዊ ሁኔታ እንድንናገር እድል ስለተሰጠን በመጀመሪያ በአርቲስት መስተዋት ባንቺን በጣም እናመሰግናለን። መጀመሪያ ምክንያቱም ይሄ interview እዛ ላሉት ኢትዮጵያውያኖች ሲደርስ ሲያዳምጡት ምን ሲሉ ምን ሲሉ አሁን recently ያለውን information እንዲያገኙና አንድ ቀንም ደግሞ ሀብቴ እንዳለው እዛ መሄዳችን ስለማይቀር አዲስ አመንበትም አዲስ የሆነበት ሰው እንኳን ቢኖር አዳምጦ information ይኖረዋል ማለት ነው። ስለዚህ ይሄን እድል አግኝቶ እንደዛ ህብረተሰቡ እንዲያዳምጠው ማድረግ መቻል ትልቅ ነገር ስለሆነ አንድ ቀን መምጣታችን አይቀርም። አንድ ቀን
እዛ ደግሞ በርካታ ወገኖች ዘመዶችም አሉን የምትልን እግረ መንገዳችንም እዛ የተለያዩ ወንድሞችም ጓደኞችም ወገኖችም ስላሉን እኔና ደረጀ ተወራርደን ነው $100 ላይ ምን እንዳለ ለማየት ዶላር እንዲልክልን።
በተለይ
የዛ ነው original እዚህ የተላከው አይደለም እንዴ?
አይተናናቅም። ይመሳሰላል ግን ከኢትዮጵያ 100 ብር ጋር።
ካላየው አላምንም ብሏል።
እና እንዲልክልን ነው ጓደኛችን ምንድነው?
ይደርሰዋል እርግጠኛ ነኝ።
ብንዝናና ምን ይልሻል ወይ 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 ብንጫጫስ ምን ይልሻል ወይ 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 የእድሜ አውቶቡስ ያልፍብሻል ወይ ወይ።
እናመሰግናለን ደረጀና ሀብቴ። በሌላ በአዲስ ስራችሁ ተመልሰን እንደምንገናኝ ተስፋ እያደረግን በእኔና በአዲስ ላይፍ ኢንተርኔት ሬዲዮ ባልደረቦቼ ስም እንዲሁም አድማጮች ስም ሆኜ እሰናበታችኋለሁ። በጣም አመሰግናለሁ።
እንዴት አመሻችሁ? ሰላም ናችሁ?
እንዴት ነህ?
ከጥግ ሆኜ ሰላም ስል እኮ አታዩም እኮ።
አሁን አርቲስቱ ና እስኪ ሙዚቃ ተጫወትልን።
እንጫወታለን። አይ ጌታው ግን ዛሬ ችግር አለ።
ምን ነው?
እች ማሲንቆ እንደውም አንዱ ነካክቶብኝ ማታ እንትን ትላለች።
ጭሯ ተበጠሰ?
ጭሯ እንትን ብላለች።
ችግር የለም። እኛ የምንፈልገው ድምፅህን ነው።
ግድ የለም መቼም ታዛዥ ነን።
ችግር የለውም። ጓደኞቼ ጋብዘዋል፣ ሽልማት አለ። በደንብ
መቼም እንግዲህ አክብራችሁ ስለጠራችሁኝ ባይሆን እኔ ነበርኩ ዛሬ መሸለም ያለብኝ።
ግድ የለም ሞቅ አድርገህ እንግዲህ ሽልማት አለ። በል
ኧረ ባቴ ባቴ ኧረ ባቴ ባቴ ወሎ ላይ ባስጠይቅህ ገባች አሉኝ ትግራይ።
በል እስኪ። ወሎ ላይ ባስጠይቅ በል። ገባች አሉኝ ትግራይ። ትግራይ ላይ ባስጠይቅ ገባች ወደ ጎንደር።
ትግራይ ላይ ባስጠይቅህ ገባች አሉኝ ጎንደር።
ጎንደር ላይ ባስጠይቅ ገባች ወደ ጎጃም።
ጎንደር ላይ ባስጠይቅህ ገባች አሉኝ ጎጃም።
ጎጃም ላይ ባስጠይቅ ሄደች ወደ ወለጋ።
ጎጃም ላይ ባስጠይቅህ ሄደች አሉ ወለጋ።
ወለጋ ባስጠይቅ በል።
ወለጋም ባስጠይቅህ
ሄደች ወደ ሱዳን በል።
ጌታዬ በዙረት ደከመን እኮ የሆነ ሀገር ላይ እራት እንብላ እንጂ።
አቤት።
እኛው እንደሰት ማንንም ሳነካ፣ እኛው እንደሰት ማንንም ሳነካ፣ በራስ ላይ መቀለድ ጤንነት ነው ለካ፣ ጤንነት ነው ለካ። በካቻምና ቡሄ ሀብቴን ጉድ አረኩት ልምጭ ነው ብዬ ለልጆች አዋስኩት።
የሰፈር ልጆች አስቸጋሪ ናቸው፣ ፊትህን አውሰኝ እንዳስፈራራቸው።
ሀብቴ እንዲደሰት መንፈሱ እንዲዝናና ሶስት ክትፎ ጋብዞ መስጠት በረኬና፣ መስጠት በረኬና።
እኔ ለደርዬ የምመኝለት ለአንገቱ ከረባት ለሆዱ ጥይት፣ ለሆዱ ጥይት።
ሀብቴ ከሰው ፍጡር የሚለየው ከኛ እግዚአብሔር ጀመረው ጨረሰው ግንበኛ።
ደርዬ ስላንተ ሳስብ ሳሰላስል የቆመ እባብ እንጂ ምንም ሰው አትመስል።
በፓራሹት ሊወርድ ሀብቴ ተሰናዳ ቁልቁለት ሲለቀቅ ጨረቃ ላይ ከዳ፣ ጨረቃ ላይ ከዳ።
በቤት መስታወት ብታየው ፊትህን ገድለኸው ነበረ ይሄን ራስህን፣ ይሄን ራስህን።
እኛው እንደሰት ማንንም ሳነካ፣ እኛው እንደሰት ማንንም ሳነካ፣ በራስ ላይ መቀለድ ጤንነት ነው ለካ፣ ጤንነት ነው ለካ።
አሃ ሞፈሩን ጠልፎ እንደዚህ ሲቀጥን ዮሴፍ ቀበሩት በሳምንት ሳጥን።
አሁን ለደርዬ ምን ይወጣለታል? ዝንጀሮች እንኳን አጎቴ ይሉታል።
የሰርጌ ቅልቅል ካርዱ ከተሰጠ የኔን ፊት ይዘህ ሂድ ያንተን ፊት አስቀምጠ፣ ያንተን ፊት አስቀምጠ።
ለማዳ ነው ብዬ እኔ ባልነግራቸው ሊተኩሱ ነበር አውሬ መስለሃቸው፣ አውሬ መስለሃቸው።
አዋሽ ፓርክ ጉብኝት ለምን እደክማለሁ? አጠገቤ ጦጣ ፊት ለፊት እያየው።
ደርዬ በኔ ሞት እኔ አፈር ስሆን ለቅሶ ስላለብኝ ልዋስ ፊትህን።
እኔ ለሀብትዬ የምመኝለት ትንሽ የሳር ጎጆ በዚያ ላይ ክብሬት፣ በዚያ ላይ ክብሬት።
የሰፈር ሕፃናት ምግብ እምቢ ሲሉ ደረጀ ከመጣ ፈርተው ይበላሉ፣ ፈርተው ይበላሉ።
እኔ ለሀብትዬ የምመኝለት ትንሽ የሳር ጎጆ በዚያ ላይ ክብሬት፣ በዚያ ላይ ክብሬት።
የሰፈር ሕፃናት ምግብ እምቢ ሲሉ ደረጀ ከመጣ ፈርተው ይበላሉ፣ ፈርተው ይበላሉ።